ለሕዝብ ይበጃል ብለው ላመኑበት ነገር ሁሉ ፊት ለፊት እየተጋፈጡ፣ የደረሰባቸውን መከራና ስቃይ በጸጋ እየተቀበሉ ብዙዎች አልፈዋል። ሐሳብን የመግለጽ መብት ባልተከበረበት ጊዜ የተፈጠሩ ቢሆንም እንኳን፣ አንዳንዶች የመሰላቸውንና ያዩትን እየተናገሩና በዚያውም ምክንያት የመጣባቸውን የመከራ መርግ በክብር ተሸክመው ያለፉ መሆናቸውን ታሪክ ያመለክታል። እንደ ልዩ ሰዎች እየታዩ የጣዖትን ያህል እየተከበሩ የሚኖሩትን የሀገር መሪዎች ሳይቀር በቤተ መንግሥታቸው ድረስ እየገቡ ሕዝብ በድለሃል፣ ታገስ ለማለት የማያመነቱ ቀጥተኛ ሰዎች በየዘመኑ ተነስተዋል። በሃይማኖት መሪነታቸው ከፖለቲካ መሪዎች ጋር ትከሻ ለትከሻ እየተተማተሙ ግንኙነታቸውን የሚያሳምሩ፣ በቅንጦት ለመኖር ሲሉ ለመሪዎቹ የውዳሴ መዓት የሚያነበንቡ የሃይማኖት አባቶች የመኖራቸውን ያህል፣ ጥቂትም ቢሆኑ በየዘመኑ መሪዎቻቸውን ድሃ በድለሃል፣ ፍርድ አጓድለሃል እያሉ የሚያርሙ መኖራቸው በታሪክ ይታወሳል። አነጋገራቸው ሞት የሚያስከትልባቸውም ቢሆን እንኳን መሪዎችንና ባለሥልጣኖችን እያረሙ አንገታቸውን ለሰይፍ እጃቸውን ለሰንሰለት ለመስጠት የማይፈሩ፣ ሕሊናቸውን ብቻ ከሳሽና ወቃሽ ያደረጉ በየጊዜው ታይተዋል። ከእነዚህም አንደኛው ዮሐንስ ዘካርያስ ነው። ዮሐንስ ዘካርያስ ለራሱ ተመችቶት እንዲኖር ባይፈልግም ሌሎች ግን እንዲመቻቸው ይጥር ነበር። ለራሱ ሳይሆን ሕዝቦች ፍትሕ እንዲያገኙ ይፈልግ ነበር። ጉቦኝነት እንዲቀር፣ የንፍገት ተራራ እንዲደረመስ ምኞቱ ነበር። በጊዜው የነበረው መንግሥት በጥጋብ ታውሮ ከመንገድ ወጥቶ ሕዝብ ሲበድል፣ ሕገወጥም ሲሆን ሳይፈራና ሳያፍር ተሳስተሃል አለው። ሀገር መሪው በሴሰኝነት ታውሮ ሥርዓት ሲያዛባ ነውር ሰርተሃል ብሎ እቤተ መንግሥቱ ድረስ ገብቶ ነገረው። የንጉሥ ሥልጣን እስከምን እንደሚደርስ ያውቃል፣ ግን አልፈራውም። ፊት ለፊት ነገረው። ይህም ባህሪው ሕይወቱን እንዲከፍል አድርጎታል። ዮሐንስ ዘካርያስ በኋላ መጥምቁ ዮሐንስ የተባለው ነው። መጥምቁ ዮሐንስ የሚለውን ስም ያገኘው በሚያስተምርበት አካባቢ ሁሉ ወደ እሱ የሚመጡትን ያጠምቅ ስለነበረ፣ ከሁሉም በላይ ግን አጥማቂነቱን አግንኖ ያሳየው ኢየሱስ ክርስቶስን ለማጥመቅ በመመረጡ ነው። በመላ ክርስቲያኖች ዘንድ የሚታመንበት የኢየሱስ ክርስቶስ ጥምቀት ከመጥምቁ ዮሐንስ ስም ጋር ተያይዞ ይነሳል። የመጥምቁ ዮሐንስ ስም በጥምቀት ምክንያት ስሙ ከትውልድ ወደ ትውልድ እየተሸጋገረ ይዘልቃል። መጥምቁ ዮሐንስ ኢየሱስ ክርስቶስን በዮርዳኖስ ወንዝ አጠመቀው። መጥምቁ ዮሐንስ እሱ ሰው ሆኖ ፈጣሪውን ለማጥመቅ የማይቻለው መሆኑን ስላመነ አላጠምቅህም ብሎ ተከራክሮታል። የጫማ ክሩን ልፈታ የማይገባኝ ያለውን ኢየሱስ ክርስቶስን አንተ ወደ እኔ ትመጣ ዘንድ መቼ ይገባል እያለ ተሟግቶታል። ግን ታዘዘ። ኢየሱስ ክርስቶስ አጥምቀኝ አለው። አጠመቀው። ባጠመቀው ጊዜም ታምራት ተፈጽሟል። ታምራቱ የክርስቶስ ቢሆንም ዮሐንስ የክብሩ ተሳታፊ ሆኗል። መጥምቁ ዮሐንስ የተወለደው በይሁዳ ሀገር በገሊላ ተራራማ ቦታ ነው። አባቱ ዘካርያስ ካህን፣ እናቱ ኤልሳቤጥ ከድንግል ማርያም ጋር የተቀራረበ ዝምድና ያላቸው ነበሩ። ዘካርያስና ኤልሳቤጥ ዮሐንስን ሲወልዱ ዕድሜያቸው ገፍቶ ስለነበር እንደ ተአምር ነበር የታየው። ስለ መጥምቁ ዮሐንስ የተጻፉ ሰነዶች መጽሐፍ ቅዱስም የሚያረጋግጡት አወላለዱ የመንፈሳዊ ትእዛዝና የመለኮት ጥበቃ ያለበት አድርገው ነው። መንገድ ጠራጊ ሆኖ እንደሚወለድ ትንቢት የተነገረለት፣ ገና በጽንሱ ጊዜ ጀምሮ ተአምራትን ይፈጽም ዘንድ ከሰማያዊው አምላክ የተፈቀደለት አድርገው ይናገሩለታል። የዮሐንስ ወላጆች ዘካርያስና ኤልሳቤጥ የአብራካቸው ክፋይ የሆነ ልጅ አልነበራቸውም። ዕድሜያቸው ገፍቶ ዘር ለመተካት በማይችሉበት ዕድሜ ላይ ደርሰዋል። ስለዚህ እንኳንስ ዘመዶቻቸው እነሱም ልጅ እንወልዳለን ብለው አልጠበቁም። ልጅ ትወልዳላችሁ ሲባሉም ዘካርያስ ለማመን የተቸገረው ስለዚህ ነው። የሃይማኖት መጻሕፍት እንደሚያስረዱት ለዘካርያስ ልጅ እንደሚወለድለትና ስሙንም ዮሐንስ እንዲለው የተነገረው በመልአኩ ገብርኤል ነው። ሉቃስ እንደጻፈው አንድ ጊዜ ካህን የሆነው ሽማግሌው ዘካርያስ ተራው ደርሶ ቤተ መቅደስ ለማጠን ወደ ውስጥ ገባ።
በሚያጥንበትም ጊዜ መልአክ በዕጣን መሠዊያው ላይ በስተቀኝ ቆሞ ታየው። ፍርሃትና ድንጋጤ ለመታው ዘካርያስም ወንድ ልጅ እንደሚወልዱ ስሙንም ዮሐንስ ብሎ እንዲጠራው ነገረው። ስለ ዮሐንስ በአምላኩ መመረጥና መንፈስ ቅዱስ የመላበት እንደሚሆን ሕዝቡንም እንደሚመልስ ነገረው። ለሽማግሌው ዘካርያስ ግን ይህ ነገር ለማመን አስቸገረው። እሱና ሚስቱ ከዚያ ዕድሜያቸው በኋላ ትወልዳላችሁ መባሉን ማመን ከበደው። አይ ይህ እንዴት ይሆናል? ሁለታችንም አርጅተናል እኮ አለ። መልአኩ ገብርኤል በዘካርያስ አመላለስ ተቆጣ። ስለዚህ የሚሆነውን ነገር አላመንክምና ልጁ እስኪወለድ ድረስ ዲዳ ትሆናለህ አለው። ዘካርያስ መናገር የማይቻለው ዲዳ ሆነ። ደህናውን ወደ ቤተ መቅደስ ሲገባ ያዩት ሰዎችም ሲወጣ መናገር ተስኖት ሲያዩ ደነገጡ። ኤልሳቤጥ ጸነሰች። የመጥምቁ የዮሐንስ መንፈሳዊ ተአምርን ማድረጉ ከጽንሱ ጊዜ ጀመረ። ድንግል ማርያም አክስቷን ኤልሳቤጥን ለመጠየቅ በሄደች ጊዜ ጽንሱ በእናቱ ማኅፀን በደስታ መዝለሉ፣ በዚህም ምልክት ኤልሳቤጥ ድንግል ማርያምን የጌታዬ እናት ስትል እንዳከበረቻት መጽሐፍ ቅዱስ ተመልክቷል። አባትና እናቱ ዘካርያስና ኤልሳቤጥ በኋለኛው ዕድሜያቸው መውለድ አይችሉም በተባሉበት ወቅት ያገኙት ልጃቸው ሆነና በቤታቸው ደስታ ሆነ። ዘመድ አዝማዶቻቸው፣ ጎረቤቶቻቸው ጭምር ከዘካርያስና ከኤልሳቤጥ ጋር ደስታውን ለመካፈል ወደ ቤታቸው ተሰበሰቡ። በስምንተኛውም ቀን እንደ ይሁዳውያን ልማድ ግርዛት የሚፈጸምበት ቀን ነውና የሚቀርቧቸው ወገኖቻቸው ተሰባሰቡ። የስም ቀን መውጫውም በግርዛቱ ቀን ነውና ተሰብሳቢዎቹ ዘካርያስ ተብሎ ይጠራ አሉ። ኤልሳቤጥ ግን እንዲህ አለች፣ ቀድሞ የተነገረለትን ትንቢት ታውቃለችና ዮሐንስ ይባልልኝ አለች። ቤተ ዘመዶቹ ታወኩ። በዚህ አይነት ስም በዘርሽ የሚጠራ የለም እኮ፣ እንዴት ያለ ስም ነው የምታወጪው? አሏት። ኤልሳቤጥ ግን በአቋሟ ጠነከረች። ቢቸግራቸው አባቱን ብንጠይቀው ይሻላል ብለው በጥቅሻ ሐሳቡን እንዲገልጽላቸው ጠየቁት። ከልጁ ጽንሰት ጀምሮ አንደበቱ የተያዘበት ዘካርያስ የጠየቀውን ብራና ሲሰጡት የሕፃኑ ስም ዮሐንስ ይባል ብሎ ጻፈ። ያን ጊዜም ይላል ወንጌላዊው ሉቃስ፣ ያን ጊዜም የዘካርያስ አንደበቱ ተከፈተለት፣ ፈጣሪውንም አመሰገነ። የሀገሬው ሰዎች ሁሉ ፈሩ። ዮሐንስ ወይም ያህያ የሚለው ስያሜ ከዚያ በፊት በዘካርያና በኤልሳቤጥ ቤት በትውልዳቸው የተጠራበት ሰው ስላለመኖሩ በቅዱስ ቁርአንም ላይ ተመዝግቧል። አባቱ ዘካርያ የልጁ ስም ያህያ እንዲባል ሲወስን ከዚያ በፊት በሱም በሚስቱም ወገን በዚህ ስም የሚጠራ ሰው አለመኖሩ ተጠቅሷል። ከነቢያት ጊዜ ጀምሮ በንጉሥ ዳዊት ጭምር ትንቢት የተነገረለት ዮሐንስ በኢየሱስ ክርስቶስም ፊት ሞገስ ያገኘ ነበረ። ከሰው ሁሉ የሚበልጥና ሴቶች ከወለዷቸው መካከል ከመጥምቁ ዮሐንስ የሚበልጥ ማንም አልተነሳም ብሎ እንደመሰከረለት ወንጌላዊው ሉቃስ መዝግቦታል። መጽሐፍ ቅዱስ ከዮሐንስ ግርዛት ቀን በኋላ ለማስተማር ወደ ገሊላ እስኪመጣ ድረስ እንዴት እንዳደገ አያመለክትም። ከሕፃንነት እስከ ጉርምስናው ድረስ እንዴት እንደኖረ የኢትዮጵያ ኦርቶዶክስ የምትቀበላቸው የቅዱስ ዮሐንስ ገድልና የየካቲትና የመስከረም ስንክሳር ዝርዝር አድርገው ይተርካሉ። ኢየሱስ ክርስቶስ መወለዱን ሰምቶ ሊያስገድለው በፈለገውና ከ140 ሺህ በላይ ወንድ ሕፃናትን ካስፈጀው የንጉሥ ሄሮድስ ትእዛዝ ሕፃኑን ዮሐንስን ለማዳን አባቱና እናቱ ተጨነቁ። ዮሐንስን እንዳይገድሉትም ኤልሳቤጥ ይዛው እንድትጠፋ ተስማሙ። ኤልሳቤጥ ከ1 ዓመት በላይ ዕድሜ ያለውን ልጇን ዮሐንስን አዝላው ጠፋች። የዮሐንስ መወለድን የሚያውቁት የሄሮድስ ታማኞች ሊገድሉት ወደ ዘካርያስ ቤት መጡ፣ ግን አላገኙትም። አባትየው ልጁን እንዲያቀርብላቸው አንገላቱት፣ ግን አልነገራቸውም። ስለዚህ ዘካርያስን ገደሉት። ኤልሳቤጥ ወደ በረሃ ተሰደደች። በተሰደደችበት በረሃ ራሷንና ልጇን ደብቃ ኖራለች። ዮሐንስም ገና ከእቅፍ ሳይወርድ ከስደት ሕይወት ጋር ተጋተረ። ዕድሜው 7 ዓመት ከመንፈቅ ግድም ሲሆን እናቱ ኤልሳቤጥ አረፈች። ዮሐንስም ያለ አባት ያለ እናት ብቻውን ቀረ። በእናቱ አስከሬን አጠገብ ሆኖ አምርሮ አለቀሰ ይላል ገድሉ። ገና በታዳጊነቱ ዘመድ አዝማድ፣ ደጋፊና ወዳጅ የሌለው የሙት ልጅ ሆነ። ከዱር አራዊቶችም ጋር ብቻውን ቀረ። ዮሐንስ የበረሃ ቅጠል መመገብ የጀመረው ከዚያን ጊዜ ጀምሮ ነው። አንበጣና የጣዝማ ማር እየበላ፣ ቆዳ እየለበሰና እየታጠቀ ከሰው ተገልሎ እስከ ጉርምስናው ጊዜ ድረስ ቆየ። ከዚህ በኋላ ዮሐንስን የምናገኘው በአካል ጎልምሶ አይሁዳውያንን በውሃ እያጠመቀ የእግዚአብሔር መንግሥት መቅረቧን ሲያስተምር ነው። በየአውራጃው እየተዘዋወረ እያስተማረ ያጠምቃል። ሕዝቡም እንደ ቅዱስ ነቢይ ስለሚያዩት በእርሱ ለመጠመቅ ይሰበሰባሉ። በሕዝቡ መካከል ቀጥተኛ በሆነ አንደበቱ የሚናገረው በብዙዎች ዘንድ ዕውቅና ሰጠው። ይሁንና ከሁሉም በላይ ለዝንተ ዓለም ያስተዋወቀው ኢየሱስ ክርስቶስን ለማጥመቅ የተመረጠ መሆኑ ነው። መጥምቁ ዮሐንስ ንግግር አዋቂ፣ ለጥያቄዎች አሳማኝ መልስ የሚሰጥ አንደበተ ርቱዕ ያደርጉታል። ኃያል በሆነ ድምፅ ፊት ለፊት ይሰብካል፣ ለሚጠይቁትም መልስ ይሰጣል። የዮሐንስ ሰባኪነት ተከታይ እያፈራ ስሙ ገነነ። ስለዚህም ካህናት ወዳለበት ሄደው እንዲጠይቁት አይሁዶችን ወደ ዮሐንስ ላኳቸው። ጠየቁት፣ አንተ ክርስቶስ አይደለሁም ካልክ ታዲያ ማን ነህ? ኤልያስ ነህን? አሉት። አይደለሁም አላቸው። ለላኩንም መልስ እንድንሰጥ ራስህን ማን ነኝ ትላለህ? አሉት። በምድረ በዳ የሚሰብክ የአዋጅ ነጋሪ ድምፅ እኔ ነኝ አላቸው። ታዲያ ኤልያስንም ካልሆንክ፣ ክርስቶስንም ካልሆንክ፣ ነቢይንም ካልሆንክ ለምን ታጠምቃለህ? እያሉ ሞገቱት። እኔ በውሃ አጠምቃችኋለሁ፣ ነገር ግን እናንተ የማታውቁት በመካከላችሁ ቆሟል። ከእኔ በፊት የነበረው የጫማውን ጠፍር ልፈታ እንኳ የማይገባኝ ነኝ እያለ ይመልስላቸዋል። መጥምቁ ዮሐንስ ሐሳቡን የሚቀበሉት ተከታዮቹ፣ አስተምሮውን የሚያምኑት ደቀ መዝሙሮቹ ብዙዎቹ ነቢይነቱን ያምኑለታል። ግን ዮሐንስ ስለ ራሱ አሳምሮ የሚያውቅ ነበር። ሙገሳና ሸርጋጅ ሲበዛላቸው ራሳቸውን እንደሚቆልሉት አልሆነም። አድናቂና ጭብጨባ ሲበዛላቸው የነበሩበትን እንደሚረሱትና የሁሉም ነገር አዋቂ እኛ ነን እንደሚሉትም አልነበረም። ነቢይ ነህ እያሉ ሲያሞግሱት አልታበየም። በጭብጨባና በውዳሴ መንገዳቸውን እንደሚስቱ አልሆነም። እኔ መንገድ ጠራጊ ነኝ እንጂ ምንም አይደለሁም አለ መጥምቁ ዮሐንስ። መጥምቁ ዮሐንስ አስተምህሮው እየሰፋና በውሃም እያጠመቀ የመንፈሳዊ ተግባሩን አጠናከረ። ሰባኪ፣ ኃያል፣ ንግግሩም የተመረጠ ነበር። የእግዚአብሔርን መንገድ ጥረጉ፣ ጥርጊያውንም አስተካክሉ፣ ጎድጓዳው ሁሉ ይሙላ፣ ተራራውም ኮረብታውም ሁሉ ዝቅ ይበል፣ ሰንካላውም የቀና ጥርጊያ ይሁን፣ ወጣ ገባው መንገድ ይስተካከል እያለ በተመረጡ ቃላት አስተምሯል። መጥምቁ ዮሐንስ የማኅበረሰቡን የተወላገደ አስተሳሰብ እያቃና ለማረም የተጋ ነበር። የእምነትና የዘር ትምክት ያለባቸውን ግብዞች እየነቀፈ ገስጿቸዋል። ማረሚያውንም ጨምሮላቸዋል። አብርሃም አባታችን ነው በማለት የምታመልጡ አይምሰላችሁ፣ እግዚአብሔር ለአብርሃም ልጆችን ማስነሳት እንደሚችል እነግራችኋለሁ ይላቸው ነበር። መጥምቁ የራሱን ስብከት ብቻ ሰብኮ ብታዳምጡ አዳምጡ ብሎ ከመድረክ ወርዶ የሚሄድ አልነበረም። ለሚያዳምጡት ሁሉ ያልገባቸውን እንዲጠይቁት ዕድል ይሰጣቸዋል። መንፈሳዊውና ከማኅበረሰቡ አስተዳደርም ጋር ትምህርቱን እያዋሃደ ይነግራቸዋል። አንድ ጊዜ መጥምቁ ዮሐንስ ሊያጠምቃቸው የመጡት ሰዎች እንዲህ ሲሉ ጠየቁት። እንግዲህ እኛ ምን እናድርግ አሉት። ሁለት ልብስ ያለው አንዱ ለሌላው ይስጥ፣ ምግብም ያለው እንዲሁ ያድርግ አላቸው። በዚህ መልእክቱ መረዳዳት፣ አንዱ የሌላው ተደጋጋፊ መሆኑን ሲነግራቸው ነው። ቀራጮችም ሊያጠምቃቸው ሲመጡ መምህር፣ እኛስ ምን እናድርግ አሉት። ከታዘዛችሁት አትርፋችሁ አትውሰዱ አላቸው። የሌላውን ሀብት የሚመኙትን፣ ያልደከሙበትን ለመዝረፍ የሚፈልጉትን መገሰጹ ነው። ጭፍሮችም ወደ እርሱ ሄደው እኛስ ምን እናድርግ አሉት። በደመወዛችሁ ኑሩ እንጂ በማንም ግፍ አትስሩ፣ ማንንም አትቀሙ፣ ማንንም አትበድሉ አላቸው። በዚህም በኃላፊነት ላይ የተቀመጡ ሕዝብ እንዳይበድሉ፣ ፍርድ እንዳያጓድሉ፣ በሙስናም እንዳይዘፈቁ ማስተማሩ ነበር። ዮሐንስ ገሳጭ ትምህርት የሚሰብክ መጥምቅ ነበር። መጥምቁ ዮሐንስ ሕይወትን የሚመራት ቀለል አድርጎ ነው። የላመ የጣመ የሞቀ የደመቀ ልብስ ለመልበስ አይፈልግም። ቤት ሰርቼ ድንኳን ተክዬም አይልም። ኑሮው በበረሃ ነው። ከውሃ በስተቀር አልኮል የሚባል እደረሰበት ደርሶ አያውቅም። ልብሱ የግመል ጸጉር ሲሆን ወገቡን በጠፍር ቀበቶ ይታጠቃል። የሚበላውም አንበጣና የበረሃ ማር፣ ጣዝማ ማር የሚሉትም አሉ፣ ይመገባል። መጥምቁ ዮሐንስ ስህተቶችን ፊት ለፊት የማረም ስልት የሚጠቀም ነበር። የጊዜው ሹማምንት የሚፈጽሙትን ሕገወጥነት አይቶ እንዳላየ ዝም አይልም። አባቶች ከሥጋዊ ሹማምንቱ ጋር እየተሞዳሞዱ የስህተታቸው ተካፋይ እንደሚሆኑት መንፈሳውያን አይደለም። በእርሱ ዘንድ መባል ያለበት ፊት ለፊት ገጽ ለገጽ መነገር አለበት። ይህ ባህሪው ግን ለሕይወቱ መጥፋት ምክንያት ሲሆን ልናይ ነው። የገሊላው ንጉሥ ሄሮድስ ሥልጣን ሲይዝ ከነሱ ወዲያ ሰው የተፈጠረ እንደማይመስላቸው ጥጋበኛ መሪዎች አይነት ሆኖ ነበር። ሹመታቸውና ጥቅማቸው ብቻ የሚያባንናቸው፣ ሌሎች ደግሞ ፍርሃት የሚንጣቸው ሹማምንትና ጭፍራዎች ያለቆቻቸውን ነውር መናገር አይደፍሩም። ስለዚህ መሪዎች ቅብጠታቸውን ይጨምሩበታል። ሄሮድስም እንደዚያው አደረገ። ሄሮድስ የወንድሙን የፊልጶስን ሚስት አገባት። በዚያን ጊዜ የማኅበረሰቡ ልማድ የወንድም ሚስትን ማግባት ነውር ነበር። ግን ደፍሮ ተው የሚለው አልነበረም። መጥምቁ ዮሐንስ የንጉሡን የማናለብኝነት ተግባር በዝምታ ሊያልፍ አይችልም። ስለዚህ ነውሩን በአደባባይ እያጋለጠ ነቀፈው። በምገዛው አገር ማን ቀና ብሎ ያየኛል የሚል እምነት የነበረው ሄሮድስ መተቸቱና መነቀፉ ነውሩ መገለጡ አናደደው። ስለዚህ መጥምቁ ዮሐንስን አሳሰረው። ሚስቱ ሄሮድያዳም ነቀፋው ይመለከታታልና ከንጉሥ ሚስትነቷ የሚያግዳትን አስተያየት መስማቷ አበሳጫትና ልትበቀለው ቀን ጠበቀችለት። ንጉሥ ሄሮድስ መጥምቁ ዮሐንስ ፍጹም መንፈሳዊና ብዙ ተከታዮችም እንዳሉት ያውቃል። ራሱም ቢሆን ስብከቱን በጥሞና ያዳምጠውና ይፈራውና ይጠብቀው ነበርና ቅጣቱ ከእስራት በላይ ከፍ ሊያደርገው አልፈለገም ወይም አልቻለም። ግን ባልጠበቀው መንገድ የመጥምቁ ዮሐንስ ደም እጁ ላይ የሚንጠባጠብበት አጋጣሚ ተፈጠረ። የመጥምቁ ዮሐንስ አንገት መቆረጥ ምክንያት የሆነችው ስሟ ተለይቶ ያልተጠቀሰ አዝማሪ ናት። አንዳንድ መዝገቦች ላይ ቆንጆዋ አዝማሪ የንጉሡ ሚስት የሄሮድያዳ ልጅ እንደነበረች ጠቅሰዋል። ዘፋኟን የዮሐንስን አንገት የማስቆረጥ ተልኮ ሰጥታ ያሰማራቻትም ይህችው የንጉሡ ሚስት ሄሮድያዳ ነበረች። አሁን በዮርዳኖስ ግዛት በሚገኘው በመኪሮስ ተራራ በተሠራውና በጥብቅ በሚጠበቀው የሄሮድስ ቤተ መንግሥት የንጉሡ የልደት ቀን ከፍ ባለ ድግስ ተከበረ። ገዢዎች የሥጋ ፈቃዳቸውን ለማርካት ሕዝባቸው ቢራብም የሚመስሏቸውን እየሰበሰቡ መብላትና መጠጣት መጨፈርም ይወዳሉ። የሥልጣናቸው አንዱ ማሳያ ታማኞቻቸውን በግብዣ ማስደሰት ይመስላቸዋል። ንጉሥ ሄሮድስም እንደ ሌላው ጊዜ ለታማኞቹ ግብር አገባ። ደስታቸውንም እንድትጨምርላቸውና ሙሉ እንድታደርግላቸው አንዲት ድምፃዊት ታድማለች። አዝማሪዋ በግብዣው ላይ ከወዲያ ወዲህ እየተውረገረገች በሚያስረቀርቀው ድምጿ በንጉሡና በተጋባዦቹ ላይ ዘፈነች። ድምጿም መልኳም ተወደደላት። ንጉሡም ባዘፋፈኗ ተማረከ። ገዢዎች ሲወዱ መሸለም ልማዳቸው ቢሆንም የሄሮድስ ግን ከዚያ በላይ ሆነ። ያችን ዘፋኝ የመውደዱ ብዛት የሚሸልማትን ለማሰብ አቃተው። ስለዚህ አስቀርቦ የምትፈልገውን ሁሉ እንደሚሰጣት ቃል ገብቶ ጠየቃት። በምገዛው አገር የፈለግሽውን ብትጠይቅኝ የመንግሥቴን እኩሌታም ቢሆን እፈጽምልሻለሁ ሲል በመኳንንቱና በሰራዊቱ ፊት ማለላት። ዘፋኟ ተልእኮዋን ለመፈጸም ባዘጋጀችው ወጥመድ ሄሮድስ ሰተት ብሎ ገባላት። እኔ የምፈልገውማ የዮሐንስ መጥምቁን ራስ በወጭት እንድትሰጠኝ ነው አለችው። አዝማሪዋ ሀብትና ሥልጣን አልጠየቀችውም። እውነቱን በመናገሩ ጥፋትን ጠቅሶ በመተቸቱ የታሰረውን የመጥምቁ ዮሐንስ አንገት ተቆርጦ እንዲሰጣት ለመነችው። ቤት ንብረት ማበጀት ተጸይፎ በየበረሃው ቅጠል እየበላ የኖረውን፣ የጣመ የላመ ለመብላት ሳይጓጓ ፍትሕ እንዳይጓደል የሚታገለውን የዮሐንስን አንገቱን ቁረጥልኝ አለችው። የሄሮይዳ ቂምና ጥላቻ ወንጀል አለመስራቱን ራሱ ንጉሡ ለሚያምንለት ለመጥምቁ ዮሐንስ አንገት መቀንጠስ ምክንያት ሆነ። ንጉሡ የዘፋኟን ልመና ሲሰማ ደነገጠ። ድንጋጤውም መጥምቁ ዮሐንስን የሚከተሉት ብዙ ናቸውና አመፅ ይቀሰቀስብኛል ብሎ ነው። ነገር ግን ደንግጦ የአዝማሪዋን ጥያቄ አልገፋም። እሷን ከማስከፋት የመጥምቁ ዮሐንስን አንገት እንዲቆረጥ መፍረዱ የተሻለ ሆኖ ታየው። ጥፋቱ ሳይነገረው፣ ችሎት ሳይቀርብ፣ ፍርድ ሳይታይለት አንገቱ እንዲቆረጥ ንጉሥ ሄሮድስ ወሰነበት። አንገት ቆራጮቹ ባለወጎች መቁረጫቸውን ይዘው በዚያው በቤተ መንግሥቱ ግቢ ወደሚገኘው መታሰሪያው ክፍል ሄዱ። በሃይማኖት መጻሕፍት ላይ ዮሐንስ አንገቱ ተቆርጦ እንደሚገደል ስላወቀ ገዳዮቹ ሲመጡ አንገቱን ከታሰረበት ክፍል ፉካ ብቅ አድርጎ ጠብቋቸዋል ይላሉ። በማንኛውም መንገድ ቢሆን ወታደሮቹ ትእዛዛቸውን ፈጽመዋል። የመጥምቁ ዮሐንስን አንገት ቆረጡት። አንገቱን ቆርጠው በወጭት ወይም በሳህን አድርገው ለአዝማሪዋ ሰጧት። ዘፋኟም ተልእኮውን ለሰጠቻት ለእናቷ ለሄሮይዳ የዮሐንስን የተቆረጠ ራስ ሰጠቻት። የታሪክና የሃይማኖት ተመራማሪዎች የመጥምቁ ዮሐንስን አስከሬን አርፎበታል የሚሏቸው ቦታዎች የተለያዩ ናቸው። ወንጌላዊው ማቴዎስ የጻፈው ደቀ መዝሙሮቹ በድኑን ወስደው ቀበሩት፣ ለኢየሱስም ሄደው ነገሩት ከማለት ውጪ ቦታው የት እንደሆነ አይጠቁምም። የመጥምቁ ዮሐንስ የተቆረጠ ራስ ተቀብሮባቸዋል ተብለው የሚጠረጠሩ ቦታዎች አራት ደርሰዋል። አንደኛው ደማስቆስ ያለው በ8ኛው ክፍለ ዘመን የተገነባው አሞ አያድ መስጊድ ነው። መስጊዱ በመጥምቁ ዮሐንስ በተሰየመው ቤተ ክርስቲያን ክልል ይገኛል። የመጥምቁ ዮሐንስ የራስ ቅል ነው ተብሎ የተገመተ ሮም ውስጥ በሚገኘው የሳን ሲልቬስትሮ ቤተ ክርስቲያን ለሕዝብ ሲታይ ቆይቶ ነበር። በ13ኛው ክፍለ ዘመን የተገነባውና ፈረንሳይ የሚገኘው ካቴድራልም የመጥምቁን ራስ በውስጡ ይገኛል ተብሎ ተነግሯል። የራስ ቅሉ ወደዛ ቦታ የሄደውም በ1206 ዓ.ም ከቱርክ መሆኑ ተጠቅሷል። በጀርመኗ ሚዩኒክም በሬዚዴንታ ሙዚየም የመጥምቁ የራስ ቅል እንደሚገኝ ተጽፏል። ቅሪቱ የተሰበሰበው በ16ኛው ክፍለ ዘመን ነው ተብሏል። የተወሰነ አጽሙም ከኢየሩሳሌም በኋላ ወደ አሌክሳንደሪያ በ395 ዓ.ም ግድም መወሰዱ ተዘግቧል። በተጨማሪም ኢስታንቡል፣ ግብፅ፣ ሞንቲጎመሪ የመጥምቁ የተለያዩ የሰውነት አካል ይገኝባቸዋል ተብሎ ተመዝግቧል። በ1995 ዓ.ም ግድም ጊዜ ወስደው ምርምር ያደረጉት የቡልጋሪያ አርኪኦሎጂስቶች በመካከለኛው ክፍለ ዘመን በተሠራው የቡልጋሪያ ቅዱስ ዮሐንስ ገዳም ጥንታዊ አጽም ማግኘታቸውን ይፋ አድርገዋል። አጽሙ በተደረገለት የዲኤንኤ ምርመራ በአንደኛው ክፍለ ዘመን የነበረ ሰው አጽም መሆኑ ተረጋግጧል። በደሴቷ ላይ ያለው ገዳም በቅዱስ ዮሐንስ መሰየሙና የተገኘው ጽሑፍ የመጥምቁ ዮሐንስ አጽም ሊሆን ይችላል ወደሚል ድምዳሜ አድርሷቸዋል። አርኪኦሎጂስቶቹ እንደሚሉት አጽሙ በትንሽ የድንጋይ ፍልፍል ሳጥን የተቀመጠ ሲሆን በግሪክ ቋንቋ አገልጋይህን ቶማስን አድነው ለቅዱስ ዮሐንስ የሚል ጽሑፍ ተገኝቷል ይላሉ። የመጥምቁ ዮሐንስ ራስ ግን በክንፍ እየበረረች ስታስተምር ኖራ ሚያዝያ 15 ቀን በአረቢያ ምድር አርፋ ተቀበረች ይላል የክርስቲያኖች መጽሐፍ። ከብዙ ዓመታት በኋላም ያረፈበት ታውቆ በየካቲት 30 ቀን ከተቀበረበት ወጥቶ ድጋሜ መቀበሩን በገድለ ዮሐንስ ላይ ተመልክቷል። የመጥምቁ ዮሐንስ ቀብር በቤዛናይት ቤተ ክርስቲያን ከነበረውና በኋላ ወደ መስጊድ በተለወጠው ቦታ መቀበሩንም የሚያምኑ አሉ። አሁን በዌስት ባንክ ግዛት ሰባሳሻ አካባቢ የሚገኘው መስጊድ ናቢ ያህያ ተብሎ ተሰይሟል። ናቢ ያህያ ማለት መጥምቁ ዮሐንስ እንደማለት ነው። በመስጊዱ ግቢ የዮሐንስ መታሰቢያ የሆነው ቅዱስ ቦታ በ322 ዓ.ም. መገንባቱን የታሪክ ተመራማሪዎች ጠቁመዋል። እርግጠኝነታቸውን የሚጠራጠረውም ብዙ ነው። ስለዚህም እኔም የመጥምቁ ዮሐንስ ቀብር እዚህ ቦታ ነው ብዬ አረጋግጬ ልነግራችሁ አይቻለኝም። አጽሙ የትም ተቀበረ የትም የመጥምቁ ዮሐንስን ክብር አላጎደለውም። ክርስቲያኖች መጥምቁ ዮሐንስን በቅድስና ከማክበር አላገዳቸውም። በየዓመቱም በሚከበረው የጥምቀት በዓል የቅዱስ ዮሐንስን ስም ከፍ አድርገው ይጠራሉ።